بسم الله، الحمد لله، والصلاة والسلام على رسول الله وعلى آله وأصحابه ومن والاه. الحمد لله. አላህ ስብሓነሁ ወተዓላ ያው በዚህ በተለመደው የሳምንታዊ ደርሳችን ላይ ተገኝተን ደርሳችንን እንድንከታተል አላህ ስላደረገን እናመሰግነዋለን። ይህ ሳምንታዊው የቁርአን ተፍሲር ትምህርታችን ባለፈው ጊዜ ሱረት አልቡሩጅ ጀምረን ነበረ። በዚህ ሱራ ላይ የተወሰነውን ክፍል አይተናል። ዛሬ የምንጀምረው ኢንሻአላህ إن الذين آمنوا وعملوا الصالحات ከሚለው ይሆናል። قال الله عز وجل: إن الذين آمنوا وعملوا الصالحات لهم جنات تجري من تحتها الأنهار ذلك الفوز الكبير. إن بطش ربك لشديد إنه هو يبدئ ويعيد وهو الغفور الودود ذو العرش المجيد فعال لما يريد. هل أتاك حديث الجنود فرعون وثمود بل الذين كفروا في تكذيب والله من ورائهم محيط بل هو قرآن مجيد في لوح محفوظ. አላህ ስብሓነሁ ወተዓላ በእነዚህ አያቶች ላይ የአማኞችና እንደዚሁም ከሃዲዎች ሁኔታ ምን እንደሚመስል አጠር ባለ መልኩ ይነግረናል። ቀደም ሲል ሙጅሪሞቹ ሙእሚኖቹን የፈተኑት ያሰቃዩአቸው ሰዎች ምን እንደሚደርስባቸው አላህ ነግሮን ነበረ በዚሁ አያት በዚሁ ሱራ ላይ ማለት ነው። إن الذين فتنوا المؤمنين والمؤمنات ثم لم يتوبوا فلهم عذاب جهنم ولهم عذاب الحريق በሚል እነዚያ ሙእሚኖችን ያሰቃዩና የፈተኑ የሆኑ ሰዎች ተውበት ካላደረጉ በሚል አላህ ስብሓነሁ ወተዓላ ሰፊ የሆነ ምህረቱን ያሳየበትን እንደዚሁም አመፀኞችና የአላህን ባሪያ ያሰቃዩ የሆኑ ሰዎችን በምን አይነት መልኩ እንደሚቀጣ ከነገረን በኋላ በአንጻሩ ደግሞ ሙእሚኖች ምን እንደሚያገኙ በእነዚህ አያቶች ላይ ይነግረናል ማለት ነው። እብን ከሲር ረሒመሁላሁ ተዓላ ምን ይላሉ? ዩኽቢሩ ተዓላ ዐን ዒባዲህ ልሙእሚኒን፣ ስለ አማኞቹ ባሪያዎች አላህ ስብሓነሁ ወተዓላ እንዲህ በማለት ይናገራል። أن لهم جنات تجري من تحتها الأنهار بخلاف ما أعد لأعدائه من الحريق والجحيم. ከነዚያ የእሱ ጠላት የአማኞች ጠላት የአላህ ጠላት ለሆኑት ሰዎች ካዘጋጀው አሳማሚ አቃጣይ የሆነ ጀሃነም ቅጣት በተቃረነ መልኩ ለሙእሚኖች ያዘጋጀውን ይነግረናል። ኢነ ለዚነ እነዚያ አመኑ ያመኑ ሰዎች ወዓሚሉ ሳሊሓት ማመን ብቻ ሳይሆን መልካምንም ስራ የሰሩ አምነው መልካም ስራ የሰሩ ሰዎችን ለሁም ለነሱ ጀናቱን ጀነቶች አለላቸው ተጅሪ የሚፈሱባቸው የሆኑ ሚን ተሕቲሃ ከስሮቻቸው አልአንሃሩ ወንዞች የሚፈሱባቸው የሆኑትን ጀነቶች አላህ አዘጋጅቶላቸዋል። ዛሊከ አልፈውዙ ልከቢር፣ ይህ ደግሞ ታላቅ ድልና እድለኝነት አሸናፊነት ነው ይላል አላህ ስብሓነሁ ወተዓላ። ذلك الفوز الكبير لما ذكر عقاب المجرمين ذكر ثواب المؤمنين። ሸኽ እብን ዑሰይሚን رحمه الله تعالى ምን ይላሉ? አላህ ስብሓነሁ ወተዓላ የሙጅሪሞችን ቅጣት ከነገረን በኋላ የአማኞችን ምንዳ ደግሞ ይነግረናል። وهذه هي الطريقة المتبعة فيما يراد به الترغيب والترهيب። ብዙ ጊዜ ተርጊብና ተርሂብ የሚባለው ማስፈራራትና ማስከጀል የሚባለው የጥሪ ወይም የዳዕዋ አካሄድ ስልቱ ይሄ ነው ማለት ነው። ተርጊብና ተርሂብ የሚባለው የዳዕዋ ስልት አካሄዱ ይሄ ነው። አንድ ጊዜ በጣም የሚያሸማቅቅና የሚያስፈራራ የሆኑ መልእክቶችን ይነግርና ከዛ ደግሞ ያንን የተጠነቀቁ ሰዎች የሚያገኙትን መልካም ስጦታ በዝርዝር ይነግራል ማለት ነው። والقرآن الكريم مثاني፣ ቁርአን ማለት መታኒ ነው፣ ድግግሞሽ አለው። تذكر فيه المعاني المتقابلة፣ አንጻራዊ የሆኑ ወይም ንጽጽር ያላቸው የሆኑ አያቶች ናቸው የሚነገሩት። فيذكر فيه عذاب أهل النار ونعيم أهل الجنة። ስለዚህም በቁርአን ውስጥ የጀሃነም ሰዎችን ቅጣት ከተናገረ በኋላ ወዲያው አስከትሎ ደግሞ የጀነት ሰዎችን ጸጋ ይናገራል። صفات المؤمنين وصفات الكافرين፣ የአማኞችን ባህሪ እንደሚናገረው ሁሉ ወዲያው አስከትሎ ደግሞ የካፊሮቹን ባህሪ ይናገራል። من أجل أن يكون الإنسان سائرا إلى الله تعالى بين الخوف والرجاء። ሁል ጊዜ የሰው ልጅ በህይወቱ ሚዛናዊ ሆኖ እንዲጓዝ ማለት ነው። ፍርሃት ብቻ ተሞልቶ እንዲጓዝም አይፈለግም። እንደዚሁም ምቾትና ድሎትን እንደዚሁም ተስፋን ብቻ ተሞልቶ እንዲጓዝም አያስፈልግም። በተስፋና በፍርሃት መሃል መጓዝ አለበት። እንዲያውም ምንድን ነው የሚባለው? ኸውፍና ረጃ፣ ፍርሃትና ተስፋ ክጃሉት ማለት ለሙእሚን እንደ ሁለት ክንፍ ያገለግሉታል ነው። አንደኛው ክንፍ ካመዘነ ወፍ መብረር እንደማይችለው ሁሉ ከነዚህ ከሁለቱ አንዱ ካመዘነ የሰው ልጅ በህይወቱ ላይ ቀና በሆነ መልኩ ቅን በሆነ መንገድ መንቀሳቀስ አይችልም። ويعرف نعمة الله عليه في الإسلام፣ በተጨማሪም ይህ ሰው በእስልምና ውስጥ አላህ የሰጠውን ጸጋ ያውቅበታል። አማኝ በመሆኑ አላህ ብዙ ነገር እንደጠበቀው ሲያውቅ ማለት ነው። ويعرف حكمة الله تعالى في وجود هؤلاء الكافرين المجرمين፣ አላህ ስብሓነሁ ወተዓላ እነዚህ አመፀኛ ከሃዲዎችን በምድር ላይ ለምን አስገኛቸው የሚለው ምስጢር በደንብ ግልጽ ይሆንለታል። إن الذين آمنوا هم الذين آمنوا بالله وملائكته وكتبه ورسله واليوم الآخر والقدر خيره وشره። አማኝ የሚባሉት እነማን ናቸው? እነዚያ በአላህ ስብሓነሁ ወተዓላ ፈጣሪነት፣ በአላህ ስብሓነሁ ወተዓላ ረዛቂነት፣ በአላህ ተቆጣጣሪነት ያመኑ፣ አላህ ብቸኛ ተመላኪ መሆኑን ያመኑ፣ በስም በባህሪያቱ አላህን በብቸኝነቱ ያመኑ፣ በመላኢካዎች ያመኑ፣ በአላህ ስብሓነሁ ወተዓላ ባወረዳቸው መጽሐፍቶች ያመኑ፣ አላህ በላካቸው መልእክተኞች ሁሉ ያመኑና የመጨረሻ ቀን የሰው ልጆች አላህ ፊት ቆሞ ለፍርድ የሚቆሙበትና የሚፈረዱበት ቀን እንዳለ ማመን፣ እንዲሁም የአላህ ስብሓነሁ ወተዓላ ውሳኔ ጥሩም ይሁን ለእኛ መጥፎ አላህ ስብሓነሁ ወተዓላ የወሰነው ነገር ተፈጻሚ እንደሚሆን የሚያምኑ የሆኑ ሰዎች ማለት ነው። فإن هذا هو الإيمان كما فسره النبي صلى الله عليه وسلم። እንግዲህ ያው የኢማን አስሉ ኢማን የሚባለው ምንድን ነው? እሱ ዓቂዳን በተመለከተ ኢማንን በተመለከተ ስናነሳ መሰረታዊ ምንጩ ምንድን ነው? እሱ እነዚህ ስድስቱ የኢማን መሰረቶች ናቸው ማለት ነው። ከዛ ጋር ተያይዞ እንግዲህ የሽርኩም ጉዳይ፣ በመላኢካዎች የማመን፣ እንደዚሁም የቀደር ጉዳይ፣ ነቢዩን ሰለላሁ ዐለይሂ ወሰለም የማመንና የመከተል፣ ከዛ ጋር ተያይዞ ደግሞ الأمر بالمعروف والنهي عن المنكر፣ እነዚህና የመሳሰሉት ሁሉ በዚህ ውስጥ ተያይዘው የሚገቡ ናቸው። አስሉ አቂደት አህል ሱና ወልጀማዓ የተመሰረተው በእነዚህ ስድስቱ መሰረታዊ እምነቶች ላይ ነው። ስለዚህ ነው የትኛውም የአህል ሱና የአቂዳን የሚዘረዝሩ ኪታቦችን ስንመለከት መነሻቸው ይሄ ነው ማለት ነው። ከዛ በኋላ ከዚህ ኢማን ጋር የተያያዙ የሆኑ ኢማኑን የሚያሟሉም ይሁን ኢማኑን እንዳይበላሽ የሚያደርጉ ነገሮች ሁሉ ከዚህ ጋር ተያይዘው ይነሳሉ ማለት ነው። ሰሃባዎችን መውደድ፣ እንደዚሁም ነቢዩን ሰለላሁ ዐለይሂ ወሰለም መውደድ፣ እነዚህና የመሳሰሉ በዚህ ውስጥ ተካተው ይነገራሉ ማለት ነው። አስሉ ይሄ ነው። ለዚህ ነው የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ጅብሪል መጥቶ ስለ ኢማን ሲጠይቃቸው ምንድን ነው ያሉት? أن تؤمن بالله وملائكته وكتبه ورسله واليوم الآخر والقدر خيره وشره። ስለዚህ إن الذين آمنوا የሚለው እነዚህን ሁሉ ነገሮች ያካተተ ነው ማለት ነው። ታዲያ አምነው ብቻ የተቀመጡ ናቸው ወይ ለሚለው ማመን ብቻውን በቂ አይደለም። وعملوا الصالحات መልካም ስራን የሰሩ መሆን አለባቸው። መልካም ስራ ማለት ምንድን ነው እሱ? فالمراد عملوا الأعمال الصالحة መልካም ስራዎችን የሰሩ። والأعمال الصالحة هي التي بنيت على الإخلاص لله واتباع شريعة الله የአላህን ስብሓንሁ ወተዓላ ሸሪዓ የተከተለና ለአላህ ብቻ ተብሎ የተሰራ ነው عملا صالح መልካም ስራ የሚባለው። ስለዚህ የአንድ መልካም ስራ መስፈርቱ በቁርአንና በሐዲት የተደገፈ መሆኑ ነው ማለት ነው። በባህል ሰዎች መልካም ነው ብሎ ሊያምኑት ይችላሉ። በባህል ሰዎች ጥሩ ስነ ምግባር ነው ብሎ ሊቆጥሩት ይችላሉ። ነገር ግን ቁርአንና ሐዲት ካላረጋገጠው ያ ባህሪ ወይም ያ መልካም ነገር መልካም ሊሆን አይችልም። ሰዎች መልካም ነው ብሎ ቢያምኑበትም ማለት ነው። ወዐሚሉ الصالحات ይህንን ያካተተ ነው። فمن عمل عملا أشرك به مع الله غيره فعمله مردود عليه። ማንኛውም ሰው አንድን ስራ ሲሰራ በአላህ ላይ እያጋራ የሰራ ከሆነ ወይም ያንን ስራ ለአላህ ብሎና ከአላህ ሌላ ላለ አካል ብሎ የሰራ ከሆነ ያ ስራው ምንድነው የሚሆነው? ተመላሽ ነው የሚሆነው። አንድን ስራ ሲሰራ ይዩልኝ ብሎ ከሰራው፣ ሰዎች ያድንቁኝ ብሎ ከሰራው፣ አገር ይስማልኝ ብሎ የሚሰራው ከሆነ ይህ ስራው ውድቅ ነው የሚሆነው ማለት ነው። ልክ እንደዚሁ ሰውየው ራሱ ሽርክ እየሰራ በዚህ በኩል ደግሞ መልካም ስራን የሚሰራ ከሆነ ይህ ማለት ምንድነው? እየገነባ እንደሚያፈርስህ ማለት ነው። ለዚህ ነው አላህ ስብሓነሁ ወተዓላ በሐዲስ አልቁድስ ላይ ምን ይላል? አና አግነ ሹረካኢ አን ሽርክ መን ዐሚለ ዐመለን አሽረከ ፊህ መዕየ ገይሪ ተረክቱሁ ወሽርከህ። አንድን ስራ የሰራ የሆነ ሰው በዛ ስራ ውስጥ እኔንና ሌላን አካል ያጋራ ከሆነ እኔ ከዛ ከተጋሪው ጋር ከመጋራት የተብቃቃው ነኝ። አጋር ከተባለው አካል ጋር ከመጋራት እኔ የተብቃቃው ነኝ። ስለዚህ አንድን ስራ ለኔና ከሌላ ላለ አካል ብሎ የሰራው ከሆነ ያንን ስራ ተወዋለሁ ነው ያለው አላህ ስብሓነሁ ወተዓላ። ወአማ አልሙታበዐቱ ሊረሱሊላሂ ሰለላሁ ዐለይሂ ወሰለም ምንድነው እሱ? ፈኢነ መን ዐሚለ ዐመለን ለይሰ ዐለይሂ ሸሪዐቱላሂ ፈኢነሁ ባጢሉን መርዱድ። ማንኛውም ሰው አንድን ስራ በሚሰራ ሰዓት የአላህ ድንጋጌ፣ የአላህ ሸሪዓ ነቢዩ ሰለላሁ ዐለይሂ ወሰለም ሰርቶ ባላሳዩት መንገድ የሚሰራው ከሆነ ያ ስራው ምንድነው የሚሆነው? ተመላሽ ነው የሚሆነው። የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም እንዳሉት መን ዐሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረድ። አንድን ስራ የሰራ ሰው የዛ ስራ ላይ የኛ ትዕዛዝ የሌለበት ከሆነ ያ ስራው ተመላሽ ነው የሚሆነው። መን አሕደተ ፊ አምሪና ሃዛ ማ ለይሰ ሚንሁ ፈሁወ ረድ። ማንኛውም ሰው በዲናችን ውስጥ አዲስን ነገር ያስገኘ የሆነ ሰው ከዲን ያልሆነውን ማለት ነው ስራው ተመላሽ ነው የሚሆነው። በእነዚህ ሁለት ሐዲቶች መካከል ይላሉ ያለው ልዩነት የመጀመሪያው መን ዐሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረድ፣ የሁለተኛው መን አሕደተ ፊ አምሪና ሃዛ ማ ለይሰ ሚንሁ ፈሁወ ረድ። መን አሕደተ ፊ አምሪና የሚለው አዲስን ግኝት ራሱ ያስገኘ የሆነን ሰው ይመለከታል። አንዳንድ ጊዜ ግን ሰዎች ምን ይላሉ? እኔ እኮ አይደለሁም የጀመርኩት፣ ይሄ ካሁን በፊት አያት ቅድመ አያቶቻችን ሲሰሩት ሲወርድ ሲዋረድ የመጣ ነው፣ እኔ በዚህ ተወቃሽ ልሆን አልችልም የሚል ከሆነ መን ዐሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረድ የሚለው ይመለከተዋል ማለት ነው። አንድን ስራ የሰራ ሰው እሱ ባይጀምረውም ራሱ ሌሎች ቢጀምሩትም እሱ ከሰራበት ያ ስራው ምንድነው የሚሆነው? ተመላሽ ነው የሚሆነው። ከዚህ በመነሳት አንድ ሰው ለዩልኝ ብሎ የሚሰራው ስራው ምንድነው? ባጢል ነው። ሰዎች እንዲያዩለት እንዲያደንቁለት ብሎ የሚሰራው ከሆነ ያ ስራው ባጢል ነው የሚሆነው። ልክ እንደዚሁ አንድን ስራ ለአላህ ብሎ ቢሰራውና ነገር ግን ይዩልኝ ይስሙልኝ ካለበት ይህ ስራው ምንድነው የሚሆነው? ተመላሽ ነው የሚሆነው። ናም። ስለዚህ አልዐመል الصالح ማለት ምንድነው? እሱ አልሙዋፊቁ للሸሪዓ ከሸሪዓ ጋር የሚስማማ ሸሪዓን የሚገጥም የሆነ ነው። ሸሪዓን የሚገጥም የሆነ ነው። አንዳንድ ጊዜ ሰዎች መልካም ብለው የሚያዩት መልካም ላይሆን ይችላል።
መልካም ላይሆን ይችላል ከሸሪዓ ጋር ስለማይገጣጠም። በባህል ጥሩ ነው ተብሎ ሊመሰገን ይችላል። በማህበረሰቡ ዘንድ መልካም ተግባር ነው ተብሎ ሊወደስ ይችላል። ነገር ግን ምንድነው እሱ?